السلام عليكم ورحمة الله وبركاته። ሰላም የቻናሌ ተከታታዮች እንደምን አላችሁ? እንግዲህ ውሽዬ ሊያግቱኝ ነበር ታግዬ ዳንኩኝ ብላ እያለቀሰች እየተናገረች ነው። እናንተ በአረብ በዱባይ ምድር ላይ እንደዚህ ሰው ምን ያክል መጨካከን ነው? እንደዚህ ሰውን መማታት ደግሞ በጣም የዋህ እኮ ናት፣ ምንም የማታውቅ ልጅ ናት። እና እስኪ አሁን ከእሱ አንደበት የምትለውን እንሰማለን።
አይ
ከሰው ጋር ተጣልተሽ ነው? ከሰው ጋር ተጣልተሽ ነበር?
የሚሆነው ነገር አልባለ
እኔ ነው መጀመሪያ ጸብ አይደለም ይሄ። እንዴት ልበልሽ፣ ሁለት ናቸው። አንዷ ማስታወቂያ ስሪልኝ ትለኛለች። ሁለቱም እንትን ወርቅ ቤት አላቸው እና አንዷ መጀመሪያ ያለችኝ እሺ ብያታለሁ። Already የእሷን እቃ እየጠበቅኩ ነው ማለት ነው ልካ ልሰራ። አንዷ ደግሞ ከዛ በፊት ድሬ አብሬ ሰርቻለሁ። ሺቲ የኔ ሺቲ ነበረ፣ ነጭ ሺቲ ለብሳ ሄደችው። ሺቲሽንና ሌላ ድሪያ ጨምሬ ልክልሻለሁ፣ driver ተቀበይ ትለኛለች። ስለ ወርቅ ከእሷ ጋር ምንም ያወራ ነው ጉዳይ የለም። አሁን ወርቁ ይመጣል፣ ስጦታ ነው already ማለት ነው። ስም ተጽፎበታል። ፋሲክዬ እንኳን ደስ አለሽ ልጅሽ ምናምን ብለው ስጦታ ነው እና ማስታወቂያ ትሰሪያለሽ ነው ያለችኝ ማለት ነው። የመጣው ስም በዛች በማስታወቂያዋ ስም ነው። ገባሽ? እሷ ጋር ስደውል እኔ አላኩም ገና ነው አለች። የማን ነው ታዲያ ስል እችኛዋን እችም ወርቅ ትሸጣለች። አንቺ ነሽ እንዴ ላክሹ? እኔ አልሰራም ማስታወቂያ ብዬሻለሁ። ሺትሽን ልልክልሽ ነው አድራሻሽን የተቀበልኩሽ ነው ያለችኝ። አሁን እሷ ያሰበችው እኔ ቪዲዮ ከሰራሁኝ በኋላ የኔ ነው የኔ ነው ነው። ከዛ እንዴት እንዲህ ታደርጊያለሽ ስትልኪ ካርሊፍቱ ስም የሚጠራ የዛችን ስም ነው። እነሱ አይፈላለጉም መሀል ቤት ማለት ነው። እኔም መሀል ቤት target ነኝ። ድልድይን ያደረገችኝ አንደኛዋ ማለት ነው። እችኛዋ አንደኛዋ ደግሞ ምንም አታውቅም፣ እንደውም ስለምንም አታውቅም። እዚህ አደባባይ ላይ ነው ስሪልኝ ብላ የጠየቀችኝ እዚህ live ላይ እንደዚህ እሺ ያልኳት። እዛም ያችኛዋ የላከችው በዚችኛዋ ስም አድርጋ ነው። ይኸው መረጃ አለኝ፣ voice ኡ ምኑ የካርሊፍቱ ድምፅ ሁሉ ነገር በዛችኛዋ ነው። ለምን ስም ቀይረሽ እኔ መጠቀሚያ ታደርጊኛለሽ? አንቺ እሷን መጣላት ከፈለግሽ በ face to face ተጣይ። ለምን እኔ እንትን ድልድይ ታደርጊኛለሽ? እኔ ምን አረኩሽ? እኔ ምን በደልኩሽ? እኔን መሀል ቤት ከተሽኝ ድልድይ የምታረጊኝ አልኳት። ሰው መጣላት ከፈለግሽ ከሰው ጋር ነው direct። ከዛም ስላት አንቺ እንዲነሽ አንቺ እንዲነሽ በጣም ብዙ ስድቦች ሰደበችኝና ዘጋችብኝ። እኔ ደግሜ አልደወልኩላትም። ለስድቡ ግን ይቅርታ ጠይቅኝ ይቅርታ ጠብቃለሁ ብዬ ዋትሳፕ ላይ ጻፍኩላት። ከዛ ውጪ አልመለስኩላትም። ደግማም አልደወለችም። አሁን የሆነ ልጅ ትልክብኛለች። ከዚህ በፊት እሷ ጋር ድሪያ እንትን ስል የእሱ ቤት ውስጥ ተከራይታ ነበር ያንን እንትን የምትለው እና ሄድኩኝ ወረድኩኝ። እኔ ምንም አልመሰለኝም።
እቺ ማስታወቂያውን አልሰራም ያልሻት ናት ልጁ የምትላኪዋ።
አዎ፣ ይቅርታ ጠይቅኝና ንብረቱ በአንቺ ስም አልመጣም፣ ግን እኔ በስምሽ ልነግድ ነው፣ ግን ይቅርታ አድርጊልኝ ብለሽኝ ንብረትሽን ውሰጂ ሀቅሽ ከሆነ አልኳት። ግን ይሄ ንብረት በአንቺ ስም አልመጣም አልኳት። ለምን ሁሉም ስሙ ምኑ የዛችኛዋ ነው አውቃ ማለት ነው። ከዛም እሺ እሺ ብዬ በዚህ ዘግቼዋለሁ። እኔ ታች ስወርድ በጉልበት መኪና ውስጥ ሊያስገባኝ ይታገለኛል ማለት ነው። ምን አለ ነው እኔ ሊያግቱኝ ይሆን የት ሊወስዱኝ እንደሆነ ገብርኤል ይወቀው አላውቅም። ያኛውን ደግሞ የሆነች ልጅ እንደዚህ እንደዚህ ብር ወስዶብኛል ምናምን ብላ ሰው ደውሎ ነግሮኝ ጠይቂው ምናምን ብሎኝ ደውዬ እንዲህ እንዲህ ይላሉ ኤከሌ ትፈልግሃለች አናግርና ይሄ ነገር ሚዲያ ላይ ሳይወጣ በውስጥ ጨርስ። ያን ይሄንንም ያልኩት በ normal እንደ normal ነት ነው እንጂ ምንም እኔም አላቅም እነሱም እንደሚያስብ። ከዛ እኔ ወረድኩ ሀገር ሰላም ነው ብዬ ይታገለኛል ይታገለኛል። መኪና ውስጥ ከኋላ ሰው አለ። ምን እንዳሰቡ እኔ አላቅም። ከዛን እኔም ታገልኳቸው፣ ገፈተርኩት። ከዛን እጮሃለሁ ልቀቀኝ፣ ምን እየሆንክ ነው አልኩት። እኔ ምን እየሆንክ ነው አልገባኝም። እንግዲህ ሲታገለኝ ምናምን ምንም አልገባኝም። ለካ እሷም አለች ከኋላ መኪና አቁማ ይህንን ነገር ሆነ ብለው ነው ያደረጉት። እኔ አስገድደው ቪዲዮ ሊያሰሩኝ ይሁን እኔ ምንም እንደሆነ አልገባኝም። Already እቺ ሴት ማንም የላትም፣ ከጀርባዋ ምንም የላትም ነው፣ ገባሽ?
አረ እግዚአብሔር አለ። ከሰው እኮ እግዚአብሔር ይበልጣል። የኔ ማር፣ ምንም አያደርግም እኮ፣ ከሰው በላይ እግዚአብሔር አለሽ አንቺ። እና ከእግዚአብሔር በታች ደግሞ በህግ ነው፣ ይሄ ነገር በህግ መጨረስ ይቻላል።
ምን አደረግኳት? በገዛ ቤቴ ውስጥ ነው ይሄ ሁሉ፣ አልደረስኩባቸው። 15 ቀን አደረኩ።
ይኸውልሽ ስሚ፣ እኛ ያለነው ዱባይ ነው። በህግ አንድ ነገር አይደለም ለመደብደብ ሰውን አስገድዶ ወደ መኪና መውሰድ አይደለም። ማንም የማንንም እንደዚህ ጫፍ እሺ ማለት እንደማይችል ታውቂያለሽ። እዚህ ሀገር አይደል እንዲህ ህጉ ታውቂያለሽ።
አዎ።
ሁሉም ቦታ ካሜራ እንዳለ ታውቂያለሽ።
ሁለቱንም ይሄን ተንኮል ከነሱ አላሰብኩም። ምክንያቱም እኔ እንኳን የሰው ሀቅ ልበላ የራሴን ነው አሳልፌ የምሰጠው። ገብርኤል ምስክሬ ነው። በተአምር የሰው እንትናን እኔ ወይ ንብረቷን አልከለከልኳትም ወይ ከእሷ ጋር እንትን አላልኩም። እኔ የሄዱበት መንገድ ነው በጣም የተሰማኝ። ለምን አብረን በልተን ጠጥተን ከአንድ ገበታ ላይ ልብሴን ለብሳ ልብሷን ለብሼ እኔ እንጃ፣ እኔ ያልገመትኩትን ነገር ነው ታውቂያለሽ። ምን አስበው ነው የእውነት መኪና ውስጥ ሲያስቡ ሊደበድቡኝ ወይ ምን ሊያደርጉኝ ነው? ይሄን ያህል ክፋት ለምን አሁን ሆነ እኔ ላይ? ለምን ይሄን ሰዓት መረጡት? እኔ አልገባኝም። በጣም ነው የከፋኝ። የምሬን ነው የምልሽ ገብርኤልን።
አይዞሽ የእኔ እናት አይዞሽ። ይኸውልሽ መጀመሪያ ፋሲካ
ለምን ይሄን ሰዓት
ሽን ማለት ነው።
አረ አረቦች ራሱ እንዲያደርጉም እንኳን የገዛ